ወገን ሸልመን አንዱን ወገን ይሄ እንደዚህ መሆን አለበት፣ ትክክል ነሽ። ማንኛው ገንዘቧ እንደ እሷ ለባሏ መኪና ገዝታ አልሰጠችም። ሚዲያ ላይ ቁጭ ብላ
ትክክል።
ተጋብታ የተጋቡበትን በቤተ ክርስቲያን ነው። እናንተም ሌላ ሚዲያ ላይ እንዳይቀርብ ማስጠንቀቂያ ሰጥታቸዋል።
አስገቧት።
እናንተ አክብረን መተን
የተጋባ ሰው ለመለያየት አይፈቀድም። ስርዓተ ቤተ ክርስቲያን ነው። ቅዱስ ስጋና ደሙን ስለወሰዱ። ስለዚህ አንቺ ደግሞ በተፈጠረው እንደ ስጋው ያስበሽው ሸል አበረታተሻታል። ሚስጥሩን አላወቅሽም። ይህ ስህተት ሆኖ ተገኘ። እንደ ቤተክርስቲያን ዶግማና
እኔ ያበረታታሁት ከይቅርታ ጋር እኔ
አንቺ መሸለምሽ ሲፋቱ በማበረታታትሽ
No, no, no፣ መፋታት
መጋቢ ምልልስ ምልልስ አታርገው፣ ምልልስ አታርጉት።
ይህ ነው ለእኔ የታየው።
ስርዓት አርጋ የምታዳምጥ ከሆነ ታዳምጥ። እኛም mute አርገን እናንተን አክብረን ነው የምናዳምጠው።
ይቅርታና እኔም እንደ ሴት እንድከበር ፍቀድልኝ መጋቢ። አንተን አክብሬ የሃይማኖት አባትን አክብሬ ነው የመጣሁትኝ። ስለ ሃይማኖትን በተመለከተ ያጠፋሁት ነገር ካለ ለዛ ለመነጋገር ነው። Personal ጉዳይ ከማንም ጋር መነጋገር አልፈልግም። እኔ ባለቤቴ ኦርቶዶክስ ነው፣ ልጆቼ ኦርቶዶክሶች ናቸው። ኦርቶዶክስ ሃይማኖትን እወዳለሁ፣ አከብራለሁ። ከእምነቱ ጋር ምንም አይነት ችግር የለብኝም። ችግር ቢኖርብኝ የኦርቶዶክስ እምነት ተከታይ ባል አግብቼ ልጆቼን ክርስትና አላስነሳም ነበር። ትልቅ ክብር ስላለኝ ነው ለእምነቱ። ተከታዮቼም በደንብ ያውቃሉ። ስለዚህ ሌላ personal ካለባቸው ሰዎች ጋር ለመነጋገር ሳይሆን የመጣሁት የእምነት አባቶችን አክብሬ ሃይማኖቱ ላይ ያጠፋሁት ነገር ካለ ይቅርታ ጠይቃለሁ። ንገሩኝ፣ ይሄ ነው ጥፋት።
ሀቡዬ እንግዲያስ ላስቸግርሽ ሀቡዬ፣ ይቅርታ ጠይቂ። ይቅርታ መጠየቅ
ጥፋትሽ ይሄ ነው ልባላ። ታዲያ የሰው ልጅ እኮ ይቅርታ ሲጠይቅ ጥፋትህ ይሄ ነው ተብሎ ነው ያፋታው። ፍርድ ቤት ነው። እኔ አላፋታሁም።
እሺ፣ ሀቡዬ እሺ፣ እኔን ወንድምሽን ታዘዥ።
መጋቢ ይቅርታ።
እሺ መምህር እያውሯት። እሺ እኔ እንግዲህ አልቻልኩም ማስረዳት።
ሀቡ ሀቡ ይቅርታ አድርግልኝና
መምህር ያው
አቤት አባት።
ይቅርታ አድርግልኝና በጣም ክብር ይስጥልኝ። እኔም አከብራለሁ። በጣም ክብር ሰጥተሽ ለአባቶች ለሃይማኖቱ እዚህ ድረስ መምጣትሽ በጣም ክብር ይስጥልን። እነ ጆንም እነ ጆከርም እነ ሳሚም የተጠቀሱትም የግል ጸብ የለንም ብለዋል። ይሄ አንድ ትልቁ መሰረታዊ ነገር ነው። አንቺም እንድትይዡ የምፈልገው እሷ ጋር እነሱ ጋርም ያለው ግል ጸብ የለም። ነገር ግን እንዳትግባቡ ያደረገው ነገር የሁለቱ ጥንዶች መለያየት ላይ ድጋፍ መስጠት፣ ማበረታታት፣ motivation ማድረግ ይሄ ራሱ አንድ ተጠያቂነት ነው። አባቶቻችን ምን ይላሉ መሰለሽ? ጠንቋይ ቤትም የሄደ ጠንቋይ ቤትን የሚያሳየ ኃጢአቱ ያው ነው ይላሉ። እየተረዳሽኝ ነው አይደለ? አሁን እሷ በእንደዚህ በዚህ ምክንያት በዚህ በዚህ ምክንያት ተበድዬ ብሬ እንደዚህ ሆኖ ብር ስጪኝ ስላለ በሚለው ነገር ውስጥ ወደ ቀደሞ አንመለስም ሲባል እዚህ ጋር ያለው አንቺ የሰጠሻት ድጋፍ፣ አንቺ የሰጠሻት ብር፣ አንቺ የሰጠሻት ነገር ላይ እሷን አበረታትቶ በቃ መለያየት አለብን የሚለው አቋም ላይ ደርሷል። ሰው ስለዚህ ምክንያት ሆነሻል። አሁን ለነሱ መለያየት ድጋፍ ስለሰጠሽ ምክንያት ነው። ስለዚህ በመጽሐፍም ቅዱስ ደግሞ ማንኛችንም ለሚፈጠረው ምክንያተኝነት መሆን በአንገቱ ላይ ታስሮ የወፍጮ ድንጋይ ወደ ባህር ቢጣል ይሻላል ነው የሚለው። ምክንያት ሆነን ለእንቅፋት ሆነን ከምን ነው። ስለዚህ ምክንያተኝነት መሆንሽ ማበረታታትሽ ማን ነው ምንድን ነው ምን አደረገ ብለሽ እሱን ጠርተሽ አሁን እኔ ቅድም ስሳተፍ ነበረ እሱ በነበረበት ቤት ላይ። ስለዚህ እሱ ያለው ነገር ሀሳብ ሲሰጥ እሷ ገብታ ያለውን ሀሳቡን የሚነቀፈውን እንድትነቅፍ የሚስተካከለው ነገር እንዲያስተካክል ትክክል አስተያየት እንድትሰጥ ሲሰጥ ብቻ ያልሰጠውም እየጻፍኩ ስለነበር ነው። እና ይሄ ሁለቱንም አቅርቦ ማነጋገር ሃይማኖታዊም ትምህርት ነው። በእስልምናውም በፕሮቴስታንትም በእኛ ኦርቶዶክሳውያን ተዋህዶ ስንሄድ ሁለቱን ቁጭ አድርገን ማነጋገራችን ያለውን ነገር አንቺም እኛም ሚዲያም ሁሉም ሰው እውነታውን ያውቃል። ጥፋቱ ማን ጋር ነው ብለን ለመፍረድም ለመኮነንም ለመገሰጽም ይመችናል። ስለዚህ እሱም ጥፋቱን አመነ፣ እሷም ጥፋቱን አምና እሺ ትወጂዋለሽ፣ ትወዷለህ፣ አዎ እንዋደዳለን፣ ጥፋቱስ ይሄ ነው ይሄ ነው እናርማለን፣ አዎ okay፣ ወደ ትክክለኛው መንገድ ወደ ይቅርታ መጡ። ስለዚህ እንዲህ ያለውን ነገር ስላላደረግሽ እሱ አይደለ እንዲህ ያለው ነገር ስላላደረግሽ በብዙሃኑ ዘንድ ምን አስነሳ? ቅሬታ አስነሳ። ጠርተሽ ማናገር ስትችይ ባሉት ነገሮች ላይ በርቺ፣ ጎበዝ፣ ጥሩ አድርገሻል ሲባል እሷ የያዘችው ነገር መለያየት ነው። So ምክንያት ሆነሻል እና ለዚህ ነው ሃይማኖቱ የሚፈቅደው ትዳር ሊፋቱ የሚችሉት አንድ ዝሙት ብቻና ዝሙት ብቻ ነው። ስለዚህ ይሄ በሌለበት ምክንያት ለገንዘብ ለጥቅማ ጥቅም መለያየታቸው ላይ ድጋፍ ካደረግሽ ያው አንቺም አንድ አካል ነሽ በሚለው ነውና ከዚህን አንጻር ነው። ግልጽ ይመስለኛል ሀቡ እንጂ ያለያየው ፍርድ ቤት ነው። የተለያዩት የተነጋገሩት ነገሮች አሉ። ያ ነገሮች ራሱን የሚጠየቅበት አካል ወይም ደግሞ በራሳቸው በይቅርታም ደብዳቤ የሚመለስ ጉዳይ ነው። ራሱን የቻለ መንገድ አለው። ግን እዚህ ጋራ አንቺ የተናገርሻቸው እኔም እንኳን እዚህ ጋር ያጠፋት ነገር ሊኖር ይችላል። በአንደበት እንደ አይነት ነገር ሊኖር ይችል ይሆናል። ያን ነገሮች ናቸው አሁን አውጥተን ይቅር እንባባልና ማንም የግል ጸብ እስከሌለው ድረስ ማንም ማንንም እስካልተወቃቀሰ ድረስ የጋራ አንድ ሀሳብ ነው ያጣላን። በጋራ አንድ ሀሳብ ይቅር ተባብለን ወደ ሰላማዊ ነገር ብንመጣ መልካም ነው የሚለው ነው ሀሳቡ። ይቅርታ ቀጥይ ለእህታችን።
እሺ አባቴ አመሰግናለሁ። እኔ ፍርድ ቤት ባፋታው ሌላ YouTube channel ላይ የቀረበውን ነገር በቤቴ live ላይ በመክፈቴ ልጅቷን ደግሞ ቤቴ guest አስገብቼ ጎበዝ ብርሽን ሳትበይ ብርሽን ስላልሰጠሽ ስላልተበላሽ ተበልተሽ መተሽ ቤቴ እንደ ሌሎች ሴቶች ስላላለቀሽ ብዬ appreciate ስላረኳት እኔ አንዲት ሴት ሌላን ሴት በማበረታታቴ ይቅርታ ጠይቃለሁ። ይሄ ጥፋት ከሆነ አንዲትን ሴት ብርሽን ስላልተበላሽ ጎበዝ ብዬ 50,000 ብር በመሸለሜ ይሄ ደግሞ በእናንተ እይታ ጥፋት ከሆነ እጅግ በጣም ይቅርታ እጠይቃለሁ። አመሰግናለሁ።
በጣም ጥሩ ይቅርታ አቡ ይህ ጥፋት ከሆነብኝ ይቅርታ ብላለች። ስለዚህ ይቅር በይንተ እግዚአብሔር ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ የበደሉን ይቅር እንደምንል የበደሉን ይቅር እንደምንል አንተም ይቅር በለን። አያችሁ፣ የበደሉንን ሰዎችንም ያልበደሉንንም ሁላችንንም ይቅርታ መተያየቁ ትልቅ ነገር ነው። አሁን በይፋ ሀቡ በይፋ ይቅርታ ጠይቃ ጀምረዋለች። ስለዚህ ጆከርዬ፣ ሌሎችም ሀሳብ ካላችሁ ትቀጥላላችሁ።
ቀሲስ እኔ አንዴ እዚህ ጋር
ጨርሻለሁ። እኔ የኦርቶዶክስ እምነት
ሚጣ አንድ ጊዜ አንድ ጊዜ
ያንን ልጅቷን በማበረታታቴ
አንድ ቀልድና አንድ ቀላል ነገር እንደዚህ አድርጋችሁ የምትሸፋፍኑ ከሆነ እኔ ከእናንተ አላቅም። ምናልባት ይሄ ልጅ የልጁ ማንነት እኛ በግልጽ አንጥተን ስናናገረው እንጂ ልጁ አልታወቀለትም። Okay, thank you። እኛም እናንተን አክብረን ነው የመጣ ነው። ቆይ ነው አንድ ጊዜ ሚጣ ሚጣ አንድ ጊዜ
ቆይ ሀሳቡን ይጨርስ።
እኛ እናንተን አክብረን ነው የመጣ ነው። እናንተን አክብረን ስንመጣ ማለት ያለብኝን ነገር ብቻ አላውቅም። የልጁ ማንነት አልታወቀም፣ አታውቅም። የተጋቡት በቤተ ክርስቲያን ነው። በዚህ ጉዳይ ላይ በደንብ አድርጋችሁ ያለውን ነገር አፍረጥርጣችሁ አምጥታ በዚህ ልክ ሚዲያ ላይ እሷን ሸልማ በውስጥ አስገብታ ምንድን ነው ችግራችሁ? የእሱንም የእሷንም ቃል እግረኛ ሚዲያ ብላለች አይደል? ሚዲያው እኮ ያቀረበው interview እንጂ ያደረገው እንደሷ አልሸለመውም፣ እሱ አላበረታታውም። እምነቱ ውስጥ ያሉትን እንትኖች ላለመወጋት ነጥብ የራሷን ተናግራ በዚህ ልክ የምትወጣ ከሆነ thank you፣ እኔም አመሰግናለሁ። መሄድ ባለብኝ እኔም እሄዳለሁ።
ቀሲስ እኔም አንድ ነገር ልናገርና አንደኛ ስላበረታታው ይቅርታ አይባልም። ማበረታታት ጥፋት አይደለም። ይሄ toxic ነት ነው። አሁንም እንደ ሴት አይነ እኔ ሴት ነኝ። ጆከር ሴትን ቢንቅ እኔ accept አላረግም። ነገር ግን ይሄ toxic ነት ነው። Like ስላበረታታዋት ብሯን እንዳትበላ ብዬ ስለ እንትን ስላልኳት ይቅርታ ማለት ይሄ toxic ነት፣ ይሄ በቃ ንቀት ነው። ደግሞ it's fake ማስመሰል። እኔ ነጠላ ለብሼ አልመጣም። ድሮም አልለብሰውን አሁን ነጠላ አስመስዬ ካሜራ ባሌ ኦርቶዶክስ ነው። It's toxic ነት ነው ይሄ በቃ ትክክለኛ toxic ነት ነው። ይሄ ንቀት ይተነፍሳል፣ መተንፈሱ አይቀርም። ይሄ በቴሌግራም group ምናምን ምናምን የሚቆም አይደለም።
ይሄ ግልጽ ጦርነት ነው። አሁንም ነው እኔ የምነግርሽ፣ ቀንተሽብኝ እንዳትዪ፣ እኔ gamer ወይ ቢዝነስ ያለኝ ሰው አይደለም። ስለዚህ ይሄ ንቀት ነው። እዚህ ጋር ጆከር መጥቶ ይቅርታ አላታለሁ። ይሄ ሁሉ ሰው ተሰብስቦ ቀሲስ ተቀምጠው አንተ እንደዚህ ጊዜህን እንትን ብለህ ተቀምጠህ እንደዚህ ስላረኩኝ እንደዚህ ስላረኩኝ፣ ይሄ toxic በቃ በጣም toxic ነት ነው። ማበረታታት ጥፋት አይደለም። እኔ አማርኛ እንደዚህ ነው የሚገባው። ማበረታታት ጥፋት አይደለም። እቺ ልጅ ስላበረታተዋት፣ እቺ ልጅ እንዲህ ስላልኳት የሆነ ቴሌግራም ላይ ሰዎችን መንጋ ሰብስቦ መጥቶ እዚህ ጋር ድራማ comment ላይ መፍጠር ምናምን፣ ይሄ ሀቢባ በእውነት ጦርነት ከህዝብ ጋር እንደ ህዝብ ከህዝብ ጋር ጦርነት ከአማራ ህዝብ ጋር ጦርነት እንደከፈች ነው ነግሬሽ የምወጣው። ቀሲስ በጣም ይቅርታ አድርጉልኝ። መጋቢም ይቅርታ።
አስገቧት አስገቧት።
አንዴ እኔ ልናገር።
ይቅርታ አድርጉልኝ።
እያስወረዱንም ከታች moderator ኦቹ እኔ ተናግሬ ቦርድ ደስ ይለኛል። ልጅቷ በጣም ንቀት እንዳለባት ቅድምም ጆከር ቤት ተናግረናል። በጣም ነው ህዝብ አማራን ህዝብ ትንቃለች። በነገራችን ላይ ያስናቁንም እሷ ቤት ቴሌግራም ላይ የእሷ group ውስጥ ሆነው እዚህ እየመጡ ሀቡ ጀግና ምናምን የሚሉ ናቸው።
አስገቧቸው። ጆከርንም ሀቢባንም አስገቧቸው። ይቅርታ አበባ
እሷ እኮ
ተይመር አንድ ጊዜ ይቅርታ፣ አንድ ጊዜ moderator ኦችም እንዳይወርዱ ጆከር ገብቷል ይመስለኛል።
ተው ያስወርዳሉ moderator ኦቹ። በነገራችን ላይ
ቀሲስ መጋቢ እስካሁን የዋልንበት ሁሉ እኔ አንድ ጊዜ እድል ከሰጣችሁኝ እኔ እናንተን አክብረን እኔ ልናገር ነው እድል ሰጣችኋት፣ እድል ስትሰጧትም እኛ እናንተን አክብረን ከእናንተ ውጭ አንሆንም ብለን ገልብጠን ነው የመጣ ነው ባላችሁም መንገድ እኔ እናንተ ጋር ልገናኝም ላስገባም የቻልኩት ልጅቷንና ልጁን እንድታስታርቁልን እንደሷ አንደኛ እዚህ እየተነጋገርን ቆይ እናንተን አክብረን መተን mute
ይቅርታ አድርጉልኝና ትክክል። አንድ ጊዜ
አንድ ነገር ጆከርዬ፣ ሀቢባ
No መጋቢ አንድ ጊዜ
እናከብርሻለን። በዚህ መልኩ ግን እንደዚህ እንድትንቂን አልፈልግም።
አንድ ጊዜ ረግጣ ወጣ አሁን ረግጣ እንትኑን ውይይቱን አፍርሳ ከሄደች ማህበረሰብን ይቅርታ ላለመጠየቅና
ጆከርዬ፣ አንዴ ጆከርዬ፣ ወንድም አለም አንዴ ወንድም አለም አንዴ ብቻ እንከባበር፣ አንዴ እንከባበር።
እኔ መናገር ያለብኝን ድፍረትም አይሆንብኝም። የጀመረችው እሷ ስለሆነች ለማህበረሰብ እኔ ገና አጥንቴ አይደለም ደምን ባስተፋታለሁ።
አይ ይቅርታ፣ እንደዚህ አይነት ስሜት ውስጥ አንግባ ጆከር፣ ይቅርታ።
ጆከርዬ ወንድም አለም በፈጠረ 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 ጆከር
አሁን ወደ ግል
ለማህበረ ለእኛ ለአማራ ንቄት ስላለባት እኔ አከብራችኋለሁ። አክብሬያችሁ ነው ገልብጬ የመጣሁት። ባለጌም አልባልም።
እሺ በል እሺ በል ቆይ ግድ የለህም።
ለምን የተናገረቻትን እኔ ይሄንን ካደረግኩ ብሎ መውጣት አይደለም። የእምነቱን ተከታይና እምነቱን መላው የኢትዮጵያን ሕዝብ ይቅርታ ካስጠየቃችሁ በኋላ ወደኛ ጉዳይ እንገባለን። ይሄ በዚህ ተስማምተን የመጣ ነው። እናንተ ስለጠራችሁን ከእሷ ጋር ነው ቁጭ ብዬ የምወያይበት፣ እሷም እንደናቀችው እኛም መናቅ እንችላለን። ግን ለእናንተ ትልቅ ክብር ስላለን ነው። እኛ አሁንም የተሳሳትኩት ነገር ካለ ይቅርታ። 100% እንዳጠፋኝ ሁላችሁም ታውቃላችሁ። እኛ ረግጠን አልወጣንም።
እሺ አንድ ጊዜ በቃ
ከማንም በታች ነን እንጂ ከማንም በላይ አይደለን። ከእምነት በታች ነን እኛ።
እሺ እናመሰግናለን።
ድምጽ ይሰማል? መጋቢ?
ክብር ይስጥልን። Mute አድርጉልንና
ቀሲስ አንድ ደቂቃ ስጠኝ። እኔ አንድ ደቂቃ ቀሲስ፣ እኔ ሁሉንም እዚህ ውስጥ ያሉትን ሁሉንም አከብራለሁ እና ሁላችንም ትልቅ ሰዎች ነን ሁላችንም። እና ጆከር እንደዚህ ሰው ሲያከብር አይቼው አላውቅም። እግዚአብሔር ምስክሬ ነው። እና ሁላችንም ተከባብረን mute እየተደራረግን ማለት ነው። እሷ ስሜቷ እንስማ። ይቅርታ ማለት ካለብሽ አንቺ ይቅርታ በይ። በእውነት ነው የምነግርሽ። እኔ ቪዲዮንም አይቼዋለሁ። እኛ ለሴት ልጅ እንደምንቆመው ሁሉ ማለት ነው ለወንድ ልጅ እንቆማለን። ለተበደለ ወገን ሁላችን የመቆ ይሄ ባህላችን ነው። በቃ